ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሮሜ ምዕራፍ 15 ቁጥር 22 እስከ ምዕራፉ መጨረሻ ድረስ እንሄዳለን። ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልኩ። አሁን ግን በዚህ አገር ስፍራ ወደፊት ስለሌለኝ ከብዙ ዓመትም ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ እስጳንያ በሄድሁ ጊዜ ሳልፍ እናንተን እንዳይ አስቀድሜም ጥቂት ብጠግባችሁ ወደዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካይያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና የእነርሱም ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በሥጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። እንግዲህ ይህንን ፈጽሜ ይህን ፍሬ ካተምሁላቸው በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ። ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙት እድን ዘንድ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። የሰላምም አምላክ ከሁላችሁ ጋር ይሁን፣ አሜን። እንቀመጣለን። የዛሬውን መልእክታችንን ክፍል ስመለከት አንድ ሐሳብ ወደ አእምሮዬ መጣ። ይህም ሐሳብ ምንድነው? ሐዋርያው ጳውሎስ የሮሜን መልእክት መጽሐፍ ከጀመረበት ከምዕራፍ 1 ቁጥር 1 ጀምሮ ወደኋላ መለስ ብለን ብናየው ስለ ራሱ ብዙ አልተናገረም። በዓይኑ የማያውቃቸው፣ ያላገለገላቸው፣ ያላስተማራቸው፣ ያልቆረቆራት ቤተክርስቲያን እንደሆነች ተነጋግረናል። ለነዚህ ሰዎች ግን መልእክቱን ሲጽፍ ብዙ ስለ ራሱ መግለጫዎች አልሰጠም። ሲጀምር ምዕራፍ 1 ላይ በእግዚአብሔር የተጠራ ሐዋርያ፣ የእግዚአብሔርን ወንጌል ለመስበክ የተለየ የእግዚአብሔር አገልጋይ እንደሆነ መግቢያውን ደብዳቤ ሲጻፍ እንደዚህ ማድረግ ተገቢ ነውና እኔ እከሌ ብሎ መግቢያውን ከመስጠቱ በስተቀር ስለ ራሱ ስለ አገልግሎቱ ነገር ብዙ አላለም። በመካከል እንኳ 15 ምዕራፎችን በሙሉ ሲጽፍ በመካከል እንኳ ምዕራፍ 9፣ 10 እና 11 ላይ የተናገረው እስራኤልን በተመለከተ ስለ ወገኖቼ ብዙ ጭንቀት አለኝ ብሎ ከመናገሩ በስተቀር ያለው ነገር የለም። ምዕራፍ 7 ላይ ስለ ስጋዊ ተፈጥሮ ነገር ሲናገር ራሱን እንደ ምሳሌ አድርጎ በእኔ እንደዚህ የሆንኩኝ እያለ ለማስተማሪያ ራሱን ከማቅረቡ በስተቀር ብዙ ያለው ነገር የለም። የሚለው ነገር ስላጣ አይመስለኝም። ይሄ ሰው በጣም እግዚአብሔር የተጠቀመበት ሰው ነው። እንደውም ሐዋርያ ጳውሎስ የአይሁድን ትምህርት ጠንቅቆ የተማረ ሰው በመሆኑ ምክንያት ክርስቶስ ተገልጦለት ያገኘውን የአዲስ ኪዳን ብርሃን እንደሱ በጥሩ አድርጎ የጻፈልን አገልጋይ የለም። ጥሩ አድርጎ ነው የጻፈልን። ለእኛ እንደሚገባን አድርጎ ያስረዳ ሰው ነው። ይሄ የእግዚአብሔር አገልጋይ ስለ ራሱ የሚለው በጣም ብዙ ነገር አለው። ምንም አላለም። ምዕራፍ 15 ጋር እስኪመጣ ድረስ ምንም አላለም። ምዕራፍ 15 ደግሞ ደብዳቤው መዝጊያው ላይ ስለሆነ እንዲሁ ዝም እንዳለ ቢሄድ ካልታወቀ ሰው የመጣ ደብዳቤ እንዳይሆንበት ጉዳይም ስላለው ጉዳዩን መግለጽ ስላለበት ምዕራፍ 15 ላይ ይናገራል። እስከዛ ድረስ ግን ጸጥ ብሎ እሱ የሚያምነው ወንጌል ምን እንደሆነ እያስረዳ እያስረዳ መሄዱ ግን በጣም ለእኔ ትምህርት ሆነ። ምክንያቱም ብዙ ጊዜ እግዚአብሔር ማስተዋልን ካልሰጠን በስተቀር አዳማጭ ተቀምጦ ሰው በሚሰማበት ቦታ ላይ በእንደዚህ አይነት ጊዜ የሚባል ነገር ካለ ይፈትናል።
ይፈትናል። በቃ ጃፓን ሄጄ እንደዚህ አድርጌ፣ እንጦሮጦስ እንደዚህ ወርጄ እንደዚህ ሆኜ የምንለው ነገር ይመጣል፣ ራሱ ያመጣል። ግን ሰውየው የሚለው ነገር ኖሮት ዝም ነው ያለው። ጌታ ማስተዋልን ይስጠን። ለምን ነገሩ ስለ ክርስቶስ ነው እንጂ ስለ ሰባኪው አይደለም። ራሱ ጳውሎስ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ የሚለው ነገር ምንድን ነው? ራሳችንን አንሰብክም ክርስቶስን እንጂ ይላል። እግዚአብሔር ይህንን እውቀት ያብዛልን። የትኛውም ቦታ ላይ በየትኛውም መድረክ ትልቅ ይሁን ትንሽ እግዚአብሔር ይህን ማስተዋል ይስጠን። ነገሩ የተጠራ ነው ልንለው የሚገባው ቁም ነገሩ ክርስቶስ ነው። እና ምንም ሳይል ምዕራፍ 15 ላይ ግን ደብዳቤውን መዝጊያው ላይ ምዕራፍ 15 ቁጥር 13 ላይ በደንብ ከተሰናበታቸው በኋላ መናገር ጀመረ። ያ ደብዳቤው ጉዳይ ስላለው ማለት ነው። በዚህ በደብዳቤ የመጨረሻው ክፍል ስለ ማንነቱ እንኳን በተናገረው ነገር በጣም በጥንቃቄ ስለ እናንተ እኔ የማቀው በጎነት የሞላባችሁ፣ እውቀት የሞላባችሁ፣ እርስ በርሳችሁ ልታስተምሩ ልትገስጹ እንደምትችሉ ይህንን አውቃለሁ ብሎ ስለ እነሱ በጣም positive የሆነ ነገር በአክብሮት ነው የሚናገራቸው። ስለ እኔ ግን ብሎ ሶስት ነገሮችን ነበር ያለው ባለፈው ሳምንት እንደምታስታውሱት። ስለ እኔ እኔ የማቀው በአሕዛብ እግዚአብሔር በሰጠኝ ወንጌል፣ ስለ አሕዛብ በሰጠኝ በዚህ ወንጌል እንደ ካህን አገለግላለሁ። አሕዛብ ለክርስቶስ የሚታዘዙ ሆነው ደስ የሚያሰኙ መስዋዕት ሆነው እንዲቀርቡ ይህንን አድርጋለሁ ብሎ ራሱን እንደ ካህን እንዳቀረበ፣ ደግሞም እኔ የወንጌል ሰባኪ ነኝ፣ በዚህ ክፍል ያለውን ነገር ጠንቅቄ ሰብኬያለሁኝ ብሎ የወንጌል ሰባኪነቱን ሌላ ነገር ሳይሆን በወንጌል ስብከቱ ላይ እንደበረታ ይናገራል። ሶስተኛ ስለ ራሱ ደግሞ የተናገረው ምንድነው? እኔ እንደ ፋና ወጊ ወይም pioneer ሆኜ ወንጌል ባልደረሰበት ቦታ ሁሉ ልሰብክ ተጠነቀቅኳል። የክርስቶስ ስም ባልተጠራበት ለማድረስ ለዛ ተጋው ብሎ ይናገራል። በቃችን ሶስት ነገር ስለ ራሱ ተናገረ። መቼም የሐዋርያው ጳውሎስ መመሪያ፣ የአገልግሎቱ መመሪያ በጣም የሚገርም ነገር ነው። አንድ ብሎ መመሪያ ሲወስድ ምንድነው ያለው? እኔ ከእንግዲህ በኋላ ወንጌልን ብቻ ክርስቶስን ብቻ ነው የምሰብከው። ደግሞ ከሰበኩ ደግሞ የክርስቶስ ስም ባልተጠራበት ቦታ፣ ድንግል መሬት ባልታረሰበት ቦታ፣ የሌላ ሰው ስራ በሌለበት ቦታ ብቻ ነው የማቀርበው ብሎ ወሰነ። ምዕራፍ 1 ላይ ቁጥር 10 እስከ 13 ድረስ ለሮሜ ሰዎች ምን ብሏቸዋል? እኔ ብዙ ጊዜ ልመጣ እወድ ነበር፣ ስለ እናንተም ሁል ጊዜ ጸልያለሁ፣ ግን ደግሞ ተከለከልኩ ብሏቸው ምን እንደከለከለው አልተናገረም። ዝም ነው ያለው። እና አሁን መጨረሻው ላይ ግን ሰይጣን እንዳይመስላቸው፣ ምክንያቱም ብዙ ነገር በሰይጣን ላይ ማላከክ ስለሚመጣ ሰይጣን እንዳይመስላቸው አንዱ የከለከለው ነገር ለካ መመሪያው ነው። ሰውየው ምን አይነት መመሪያ ነው ያለው ጳውሎስ? የክርስቶስ ስም ባልተጠራበት ቦታ ብቻ ለማገልገል ስለሆነ መመሪያው፣ በዚህ መመሪያው ምክንያት እንዴት ብሎ ይሄድ? Already church አለ እዛ። Already የእግዚአብሔር ስራ እየተሰራ ነው። ቅዱሳን አሉ፣ አገልጋዮች አሉ። ምን ብሎ ወደዛ ሄዶ ወንጌል እንደገና ይስበክ? ደግሞ church ብቻ አይደለም ያለው። ያ church ምዕራፍ 1 ላይ እንደምናየው እምነታቸው በዓለም ሁሉ የተወራ፣ ምዕራፍ 15 ላይ በጎ ነገር የሞላባቸው፣ የእግዚአብሔር ቃል እውቀት ያላቸው አስተማሪዎች መሆን የሚችሉ የበዙባቸው ነውና ምን ብሎ እዛ ሄዶ ይሰራል? ስለዚህ ምን ይላል አሁን? የከለከለኝ ይሄ ነው ይላል። ቁጥር 22ን አንብቡት። ቁጥር 22 ምን ይላል? ስለዚህ ደግሞ ወደ እናንተ እንዳልመጣ ብዙ ጊዜ ተከለከልኩ። ስለምን? ስለዚህ እምነቴ፣ ስለዚህ መመሪያዬ፣ ስለዚህ አስተሳሰቤ፣ ስለዚህ አካሄዴ ተከለከልኩ። ምን ብዬ ልምጣ? እና እኔ በዚህ ምክንያት ነው ወደ እናንተ ምንም ብናፈቃችሁ ምንም ቢያምረኝም አልመጣሁም። አሁን ግን ይላል፣ አሁን ግን በዚህ ሀገር ስፍራ ወደፊት ስለሌለኝ ይላል። ምን ማለቱ ነው? በዚህ ሀገር ስፍራ ስለሌለኝ ማለት ነው። ለሱ ስፍራ ማለት ምን አይነት ቦታ ነው? ያልታረሰ ቦታ ነው። ወንጌል ያልተሰበከበት ቦታ ነው። ይሄ ስፍራ ስለሌለኝ ማለት አሁን እሱ ከሜዲትራኒያን በስተምስራቅ በኩል ያሉትን በሙሉ ነገሮች ስለጨረሰ ማለት እያንዳንዱ ቤት ገብቶ አንኳኩቶ ነግሮ ጨርሶ አይደለም። በጳውሎስ አካሄድ ምንድነው? ጠንካራ group፣ ጠንካራ ህብረት፣ ጠንካራ ቤተክርስቲያን አንድ መንደር ውስጥ አንድ ከተማ ውስጥ በደንብ አድርጎ አቋቁሞ አያይዞ ስራው ከነደደ፣ ስራው እንቅስቃሴ ላይ ከሆነ፣ motion ኑ መንቀሳቀስ ከጀመረ ለጳውሎስ ያ ከተማ በቃ አልቆለታል። ምክንያቱም ኃይለኛ ሰዎች ተተክለዋል። እና ጳውሎስ እንደዚህ በየቦታው እየዞረ አስቀምጦ አስቀምጦ ስለጨረሰ በዚህ በኩል ስፍራ የለኝም ይላል። እና በቃ አሁን እዚሁ ዝም ብዬ ቁጭ ለማለት ካልሆነ በስተቀር እዚህ ስራ የለኝም፣ ስፍራ እዚህ የለኝም ብሎ ይነግራቸዋል።
እግዚአብሔር እንደዚህ ማድረግን ይርዳን። በእውነት ትልቅ እኮ ነገር ነው። ጌታ ዓለሙ ሁሉ ወንጌል ከሰማ፣ ስፍራው ሁሉ የክርስቶስን ዜና ሰምቶ ከጨረሰ ከዛ በኋላ ለምን ይዘገያል? አይዘገይም እኮ። ጌታ እስካሁን ያልመጣው ሁሉ ንስሐ እስኪገቡ፣ ሁሉ ወንጌል እስኪሰሙ ድረስ ወዶ ነው የታገሰው። እና የጌታን መምጣት የምናቻኩልበት አንዱ መንገድ ወንጌል ወዳልሰሙበት ሰዎችና ቦታዎች መልእክተኞችን በመላክ የጌታን መምጣት ማፋጠን እንችላለን። እና ጳውሎስ የሚለው በቃ እኔ አሁን እዚህ ጨርሻለሁኝና ልሂድ። አሜን። እኮ ኃይለኛ እኮ ነገር ነው። እና ስራ ጨርሻለሁና ልሂድ፣ እኔ ከዚህ ከተማ እንድወጣ እባክህ ጸልይልኝ አለችኝ። አንድ ጊዜ በደሌ የሚባል ሀገር አለ ኢትዮጵያ። እዛ ለስራ ሄጄ ከዚህ ከተማ መውጣት በጣም እፈልጋለሁ፣ ምርር ብሎኛል፣ ጸልይልኝ አለች። ከአገልግሎት በኋላ ማለት ነው። በጣም ቀላል ነው አልኳት። እንዴት አለች። በጣም ቀላል ነው። መስሪያ ቤቷ ላዘዋውር ካለሽ ምንም ችግር የለውም። አንቺ ተነስተሽ የእግዚአብሔርን ስራ በደንብ ስትሰሪ ወይ ስራው አልቆ ሰማይ ቤት በዝውውር ይወስዱሻል፣ ወይ ደግሞ ሰይጣን በስደት ያንቀሳቅስሻል። በሁለቱም የእግዚአብሔር ሀሳብ ነው የሚፈጸመው። እንደሱ እኮ ነው የሚሆነው። እና ግን እንደዚህ አይነት ሌላ ቦታ የሚሰራበት እንዳለ ካላየን፣ ህይወታችንን አንድ ቦታ የሚቀመጥ ካደረግነው ችግር ነው። አሁን አንተ የምታወራው ስለ ሚስዮናውያን ነው። እኔ ለራሴ እዚህ ቤት ሰርቼ፣ ሚስት አግብቼ፣ ወልጄ፣ ልጆቼ ትምህርት ቤት ገብተው ተቀምጫለሁ። ምንድነው መሄድ የምታወራው ነገር ይመጣብናል። እሱን ወደኋላ እንመጣለን። ጳውሎስ ምክንያቱም ለሮሜ ሰዎች የሚናገረው ነገር ስላለ። ግን ክርስትና ጉዞ ነው። የመንገደኛ ህይወት ነው። የመንገደኞች ኑሮ ነው። እና ጳውሎስ ምን እንደሚለው፣ እኔ እዚህ ጨርሻለሁ፣ ወዲያ ከእናንተ ወዲያ ማዶ ወዳለው ቦታ መሄድ እፈልጋለሁኝ ብሎ ይላል። ቁጥር 23፣ በዚህ ሀገር ስፍራ ወደፊት ስለሌለኝ ከብዙ ዓመት ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ እስጳንያ በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜም ጥቂት ብጠግባችሁ ወደዚያ በጉዞ እንድትረዱኝ ተስፋ አደርጋለሁ። እሄዳለሁኝ፣ እኔ የምሄድበት አለኝ። እናንተ ጋር አይደለም መጣው። እናንተ ጋር ብመጣ ለጥቂት ጊዜ ነው፣ ለጉዳይ ነው እናንተ ጋር መጣው። ጥቂት ብጠግባችሁ፣ ቋንቋቸው አይገርም? ይሄ አገልጋይ ቋንቋ አይጠግብም። ጥቂት ብጠግባችሁ እናንተ ጋር እመጣለሁ፣ ደግሞም በጉዞዬ እንድትረዱኝ እናንተ ጋር እመጣለሁ። ከዛ በኋላ ግን ወዲያ ማዶ እሄዳለሁኝ ብሎ ነው የሚናገረው። ይሄ በጣም ኃይለኛ ነገር ነው። ለምንድን ነው ጳውሎስ አገልግሎቱን በሚፈጽምበት ጊዜ ሁሉ ይነሳ የነበረው ከምን ቦታ ነው? ከመጽሐፍ ቅዱስ ጥናታችን የት ነበረ? የ mission center ኡ የት ነበረ ለጳውሎስ? አንጾኪያ ነበር። ከአንጾኪያ ነው ለአገልግሎት የወጣው። ተመልሶም ሪፖርት የሚያደርገው አንጾኪያ ነው። የሚረዱትም አንጾኪያኖች ናቸው። ሁሉ ነገር ያለው ከአንጾኪያ ቤተክርስቲያን ጋር ነው። አሁን ግን ጳውሎስ ወደ ሮም center ኡን ማዞር ይፈልጋል። ወደ ሮም center ኡን የሚያዞርበት ምክንያት ምንድነው? አንጾኪያ ሩቅ ስለሚሆን ከዛ እየተመላለሰ ስፔን መሄድ አይችልም። ስለዚህ ሮም ግን center ኡን አድርጎ ከዚያ ተነስቶ ስፔንና ከዛ በኋላ ያሉ ሀገሮችን ለመድረስ እንዲመቸው፣ እንዲቀለው center ኡን ለመቀየር ብሎ ነው ይህንን ያላቸው። እና ምን ይላቸዋል? ቀስ ብሎ በደብዳቤው መጨረሻ ላይ ከእናንተ ሁለት ድጋፍ እፈልጋለሁ። ሁለት ድጋፍ ነው ከእናንተ የምፈልገው። የመጀመሪያው ድጋፍ ቁጥር 24 ላይ እንዳነበብነው በጉዞዬ እንድትረዱኝ ተስፋ አደርጋለሁ። የጉዞ እርዳታ ፈልጌ ነው። በጉዞዬ እርዳታ ፈልጌ ነው። የጉዞ እርዳታ በሉ እስቲ። በቃ የጉዞ እርዳታ ፈልጌ ነው። እኔ ይህንን የፈለግኩት እርዳታ ፈልጌ ነው። አንድ። ሁለት ደግሞ የምፈልገው ብሎ ቁጥር 30 ላይ ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ትጋደሉ ዘንድ የሚለው ጸሎት ፈልጌ ነው። ወደ እናንተ ስመጣ እነዚህን ነገሮች ከእናንተ እፈልጋለሁ። ከእኔ ጋር partner መሆን የምትችሉበት መንገድ የጉዞ እርዳታን በማድረግ ነው፣ በመጸለይ ነው ብሎ ሁለት ነገር ቁጭ ያደርጋል ፊት ለፊታቸው። እስኪ የመጀመሪያ የጉዞ እርዳታ የሚለውን ነገር እንፈልገው። ይሄ የጉዞ እርዳታ የሚለውን ሐሳብ ስናየው የጉዞ እርዳታ እንድታደርጉልኝ ማለት በሌላ መንገድ እናንተ ጋር ከመጣሁ በኋላ እኔ የእናንተ ሚሽነሪ ሆኜ እንድትልኩኝ፣ እናንተ እኔን ተቀብላችሁ ወደሚቀጥለው ወንጌል ወዳልደረሰበት ወደ ስፔን እንድትልኩኝ፣ እንድታግዙኝ፣ እንድትደግፉኝ እፈልጋለሁ ብሎ ነው የሚነግራቸው።
ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ውስጥ በብዙ ቦታ የተጠቀሰ ነገር ነው። ለምሳሌ ሐዋርያት ሥራ ምዕራፍ 15 ላይ ታገኛላችሁ። እንሂድ ሐዋርያት ሥራ ምዕራፍ 15 ጋር። ይሄ ሐሳብ church ውስጥ እንዲገባ ስለምፈልግ ጥቅሶቹ ጋር እንሂድ። ሐዋርያት ሥራ ምዕራፍ 15 ቶሎ ቶሎ አንድ ሁለት ሶስት ጥቅሶችን እናነባለን ሐሳቡ ውስጣችን እንዲገባ። ሐዋርያት ሥራ ምዕራፍ 15 ቁጥር 3፣ ቁጥር 3 እንደዚህ ይላል። ቤተ ክርስቲያኑም በመንገድ እየረዳቸው እነርሱ የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞቹንም ሁሉ እጅግ ደስ አሰኟቸው። መጀመሪያው አረፍተ ነገር ምን እንደሚለው? ቤተ ክርስቲያኑም በመንገድ ምን እያደረገ? እየረዳቸው። እስቲ ቲቶ ምዕራፍ 3 ጋር ደግሞ እንሂድ። ቲቶ ምዕራፍ 3 ጋር እንሂድ። ቲቶ ምዕራፍ 3 Okay፣ ቲቶ ምዕራፍ 3 ቁጥር 13። ዜማስንና አጵሎስን፣ አጵሎስን እናውቀዋለን። ዜማስንና አጵሎስን ምንም እንዳይጎድልባቸው በጉዟቸው ተግተህ እርዳ። Okay፣ አሁን ሁለተኛ ዮሐንስ ጋር እንሄዳለን። ሁለተኛ ዮሐንስ ቁጥር 6 ጋር በጉዞ መርዳት የሚለው ነገር መጽሐፍ ቅዱስ ውስጥ የት የት ቦታ እንደተጠቀሰ እንድናይ ብዬ ነው። ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ ምዕራፍ አንድ ምዕራፍ ብቻ ነው ያለው፣ ቁጥር 6። ሶስተኛ ዮሐንስ መልእክት ቁጥር 6። እነርሱም በማህበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ቁጥር 5፣ ወዳጅ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሰራለህ። እነሱም በማህበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። በዚያ ዘመን እንደዚህ የሚንቀሳቀሱ አገልጋዮች ነበሩ። እነዚህ የሚንቀሳቀሱ አገልጋዮች ወንጌላውያን፣ የሚስዮናውያን ዛሬ የምንላቸው የወንጌል መልእክተኞች ሐዋርያቱ እየተንቀሳቀሱ በሚያገለግሉበት ጊዜ በየቸርቹ ሲደርሱ church ተቀብሏቸው ለዛን ጊዜ የሚሆን የ3 ቀን የ4 ቀን ማደሪያ ሳይሆን የሚያደርግላቸው በጉዟቸው እንዴት እንደሚረዳቸው ተነጋግረው ያግዟቸዋል ወዳኛው እስኪደርሱ ድረስ የዘለቄታውን ነገር። ጉዞ ደግሞ እንደ ዛሬ በአንድ ሰዓት በረራ አይገባም። ሐዋርያ ጳውሎስ እንኳን ሮም ለመድረስ 2 ዓመት ነው የፈጀበት። እንደዚህ አይነት ነገር ስላለ ጠንካራ የጉዞ እርዳታ support የሚያስፈልገው ነገር ነው። ስለዚህ እየረዷቸው እና ጳውሎስ የሚለው solicit የሚያደርገው ምንድን ነው? እኔ ወደ እናንተ እመጣለሁ፣ ስመጣ ግን በጉዞ እንድትረዱኝ ፈልጌ ነው ብሎ አንድ ነገር እቅጩን ይነግራቸዋል። እግዚአብሔር ይርዳን። ይሄ በጣም ትልቅ ነገር ነው። በእግዚአብሔር ስራ ውስጥ አንዱ የምንሳተፍበት መንገድ እኛ ባንሄድ የሚሄዱትን መርዳት ነው። እኛ ባንንቀሳቀስ የሚንቀሳቀሱትን በጉዟቸው ስንደግፍ አብረን እንደመሄድን ነው። እኛ ዓለም ጥግ ድረስ አንሄድ ይሆናል ዛሬ በዚህ ስፍራ መስራት ያለብን ነገር ስላለ፣ ነገር ግን ዓለም ጥግ የሚሄዱ ሰዎችን በመላክ ግን አብሮ እንደሚሰሩ እንደሄዱ ሰዎች በእግዚአብሔር ዘንድ ዋጋ ያለን ሰዎች እንሆናለን። እና ጳውሎስ የሚላቸው በዚህ ነገር እንድታግዙኝ ስለምፈልግ ነው ይላቸዋል። አሁን ተስማምተናል። በጉዞ እንድትረዱኝ ማለት እናንተ ደግፋችሁኝ ወዳኛው ማዶ እንዲሄድ እንድትረዱኝ ስለምፈልግ ይሄንን ለመቀበል solicit ለማድረግ ይሄን ለማግኘት ነው ወደ እናንተ የምመጣው ብሎ ይነግራቸዋል። ግን ሐዋርያ ጳውሎስ በጣም ጥበብ የሞላበት አገልጋይ ነው። ሲጽፍ በጣም አስገራሚ ነገር ነው። ግን እንዴት በዚህ በመስጠቱ ነገር በመደገፉ ነገር እንዴት አብሮ መቆም እንዳለባቸው የሚነግራቸው ግን ምሳሌ የሚሆን ነገር አቅርቦላቸው እንደነከሌ ለማለት ፈልጎ ነው። እንደነከሌ ግን የሚለው ተው እንጂ የቱ ጋር ነው እንደሱ ያለው እንድትሉኝ ስለምፈልግ አንብቡት። ቁጥር 25 እንደዚህ ይላል። አሁን ግን ቆሮንቶስ ሆኖ ነው ይሄን ደብዳቤ የጻፈው። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። ወደ ሮም አቅጣጫ አይደለም። ይሄ even to the opposite, further down ነው የሚሄደው። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካይያ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና የእነርሱም ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና ይላል። እንግዲህ በጉዞ እንድትረዱኝ እፈልጋለሁ ካለ በኋላ ቀጥሎ ዝም ብላችሁ ከላይ ካነበባችሁት እኔ ግን እናንተ ጋር ስመጣ ነው እሱን የምታደርጉልኝ፣ እዛ እስክመጣ ድረስ ግን ለአሁኑ እኔ ያለኝ ፕላን ወደ ኢየሩሳሌም መሄድ ነው። ወደ ኢየሩሳሌም የምሄድበት ጉዳይ ደግሞ በመቄዶንያና አካያ፣ Minor Asia እና አሁን ዩጎዝላቪያ የምንለው አካባቢ ያሉት ቸርቾች እርዳታ ሰብስበዋል። እርዳታውንም የሰበሰቡት እነዚህ ከአሕዛብ ወገን የሆኑ አማኞች ኢየሩሳሌም ከተማ ላሉ በአይሁድ መካከል ላሉ አማኞች የሚሆነው ለድሆች የሚሰጠው እርዳታ ነው። ይህን እርዳታ ይዤ ሄጄ እሱን አስረክባለሁ የሚል ነው የሚመስለው። እናንተ ጋር እስክመጣ ወደ ኢየሩሳሌም የምደርስበት ጉዳይ አለኝ ብቻ የሚል ነው የሚመስለው። ነገሩ በአንድ በኩል እንደሱ ነው፣ ግን በሌላ በኩል ደግሞ ምሳሌ ነው የሚሰጣቸው። ምክንያቱም ይሄንን ብሎ አይደለም የተጠቀመበትን ቃል ካስተዋልነው እነዚህ ሰዎች ለመርዳት ወደዋል ይላል አንድ። ሁለተኛ ደግሞ መውደድ ብቻ ሳይሆን ባለዕዳ ናቸው፣ ግዴታም ነው ይልና ይነግራቸዋል። ይሄ እሱ ከሚጠይቀው ነገር ጋር ግንኙነት አለው። ይሄ እሱንም ደግሞ ሲደግፉ ሲረዱ በዚህ መንገዱ እንዲረዱ ስለሚፈልግ ምሳሌ ቁጭ አድርጎ ነው የሚነግራቸው። ያው ትረዱኛላችሁ፣ ግን የምትረዱኝ እንደነሱ ነው፣ እንደ መቄዶንያና እንደ አካያ church ነው። እነሱ በኢየሩሳሌም ላሉት ቅዱሳን ድሆች ለሆኑት እርዳታ እንዴት እንደላኩ ታውቃላችሁ ብሎ ነው የሚላቸው። ጌታ የተመሰገነ። ጥሩ ነገር ነው። ምሳሌ የሚሆኑ ቸርቾች ነገር ስታነቡና ስትሰሙ በእግዚአብሔር ቃል እዛ ጋር ስትደርሱ ቆም ብሎ የራሳችንን ሕይወት የምናይበት መንገድ ስለሆነ ቆም ብሎ እንዴት ነው ያደረጉት ብሎ ማየት ጥሩ ነገር ነው። እግዚአብሔር ይባረክ። እነዚህ መቄዶንያና አካያ አካባቢ ያሉ ቤተ ክርስቲያናት አንደኛ ቆሮንቶስ ምዕራፍ 16 ላይ፣ ስለ ጊዜ እጥረት ነው የማላነበው። አንደኛ ቆሮንቶስ ምዕራፍ 16 ላይ የመቄዶንያ ሰዎች በኢየሩሳሌም ከተማ ያሉ ቅዱሳን church ውስጥ ድሆች አሉ ተባለ። አንደኛ አይገርምም? ሐዋርያት ሥራ መጀመሪያው ላይ ገንዘባቸውን በሙሉ እያመጡ አንድ ላይ ሰበሰቡት። ለምን መሰላችሁ የሰበሰቡት? ረሃቡ አለ፣ ድህነቱ አለ። ሁሉም የየራሱን account ይዞ ከተቀመጠ አንድነት አይኖርም፣ ህብረት አይኖርም። ስለዚህ ሁሉም እንዲካፈሉ እንዲችሉት ነው። ያንን ነገር እንዲካፈሉት ለእያንዳንዱ እንደሚያስፈልገው ለመስጠት እንዲችሉ ሁሉም ያለውን ነገር እየሸጠ ያለውን ነገር እያመጣ በሐዋርያቱ እግር እያስቀመጠ ያንን ጊዜ አለፉት። ግን ከ20 ዓመት በኋላ እንደዛ ከተደረገ፣ በኢየሩሳሌም church እንደዛ ከተደረገ ከ20 ዓመት በኋላ ነው እንደገና አሁን ደግሞ መዋጮ የሚሰበሰበው። ኦ ለካ ሐዋርያቱን ባሉበት ዘመን church ጠንካራ ሆና እያለም ቅዱሳን ይቸገሩ ነበር። ድህነት ለካ ነበረ። መተጋገዝ ለካ ያኔም ነበረ። Challenge ኦች ነበሯቸው ማለት ነው። እንዴት ኃይለኛ ነገር ነው! እና እግዚአብሔር ይርዳን። ዛሬ እኛም መካከል የተለያየ ችግሮች ሰዎች ያልፋሉ። ሲያልፉ ነገሩ የዛ ሰው ችግር ብቻ ካደረግነው ከዚህኛው ደረጃ ወርደናል። ነገር ግን ያ ነገር የዛ ሰው ችግር ግን የእኛም ችግር፣ የማህበር ችግር፣ የጋራ ችግር አድርገን ከወሰድነውና የምንተጋገዝበት የምንረዳዳበት ካደረግነው ደግሞ እንደ መቄዶንያና አካያ ገላትያ ቤተክርስቲያን መስለናቸዋል ማለት ነው። እና ጳውሎስ ይነግራል አንደኛ ቆሮንቶስ ምዕራፍ 16 ላይ እነዚህ የአካያ ሰዎች ገንዘብ አዋጥተዋል እና መዋጮውን በሳምንት አንድ ቀን ስትገናኙ ሁሉም እንደቀናው ያምጣና ይስጥ። እኔ ስመጣ መዋጮ መሰብሰብ ጋር እንዳትሄዱ፣ ተሰብስቦ አልቆ እኔ ስመጣ ይሄንን የእርዳታ ገንዘብ ይዘን ነው የምንሄደው ይላቸዋል። አንደኛ ቆሮንቶስ ምዕራፍ 16 ወይም ሁለተኛ ቆሮንቶስ ምዕራፍ 8 ላይ ታገኙታላችሁ። እና እነሱ ግን ያንን ይዞ ነው የመጣው። አሁን እንመለስ ወደ እነዚህ ሰዎች ጋር ትንሽ ወደ ውስጥ እንግባ። እንዴት ነበር የሰጡት? ገንዘቡን እንዴት ነበር የሰጡት? እሺ እያንዳንዳችን 20 20 ብር እናዋጣለን። 20 20 ብር ለሚቀጥለው ታመጣላችሁ እና ደግሞ ያመጣችሁ ስማችሁን ማስመዝገብ እንዳትረሱ። ከስማችሁ አጠገብ 10 ብር ይሞላና ትፈርማላችሁ አይልም።
የለውም፣ እንደዚህ ነገር የለውም። እንደዛ በሚሆንበት ጊዜ እንዴት የኔ ስም ቀጥሎ ከእሷ ስም ቀጥሎ የኔ ስም ይጻፋል፣ ከኔ ስም ደግሞ ወደ ጎን ስትሄዱ 0 ወይም 3 ብር ወይም 2 ብር እንዲጻፍ ስለማንፈልግ ሰው ሁሉ ውጥርጥር ብሎ ምናምን ምናምን ደም ስር ተገትሮ ነው የምታደርገው። እንደሱ አይልም። ምንድን ነው የሚለው? ሰጥተዋል ይላል። ግን የሰጡት ለመስጠት ወደዋልና ብሎ ነው የሚናገረው። ወደዋልና ብሎ በቃ ደስ ብሏቸው ፈቅደው ነው የሚያደርጉት። ለምን አንደኛ ቆሮንቶስ 16 ጋር እንሄድም? እንዴት እንደሰጡ ታያላችሁ። ትክ ብላችሁ ስታዩ ስፈራ ወደ ጥቅሱ ነው የምንሄደው እና ጥቅሱ ደግሞ እውነት ይናገራል። Okay፣ አንደኛ ቆሮንቶስ ምዕራፍ 16 ለቅዱሳን ገንዘብ ስለማዋጣት ለገላትያ ቤተ ክርስቲያናት እንደደነገግኩት እናንተም ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁን ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ሊሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። ሁለተኛ ቆሮንቶስ ምዕራፍ 8 ደግሞ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ወንድሞች ሆይ፣ ምዕራፍ 8 ቁጥር 1 ወንድሞች ሆይ ለመቄዶንያ ቤተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋለሁና ወደው እንደሰጡ እመሰክርላቸዋለሁ። ለቅዱሳን በሆነው አገልግሎት እንዲተባበሩ please እኛም ድርሻ ይኑረን ብለው ይህንን ቸርነት በብዙ ልመና please አስገቡን ብለው በብዙ ልመና ከኛ ይለምኑ ነበር። ካልሰጠን ካላደረግን እዚህ ውስጥ ካላስገባችሁን please ባካችሁን እኛም እዚህ ውስጥ ጨምሩን እያሉ በብዙ ነገር ይለምኑን ነበረ። እንደዚህ ነበር ወደው ደስ ብሏቸው ፈልገው አስገቡን ብለው ለምነው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።